ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? ዛሬ ደግሞ ጥቂት የእግዚአብሔርን ቃል ከኔ ጋር share እንድናደርግ ወደድኩና ወደ እናንተ መጣሁኝ። እግዚአብሔርን ቃል አንድ ስፍራ ከማንበቤ በፊት እስቲ እንዲህ ብለን እናስብ። አምላክን አምላክ ሊያሰኘው የሚችለው መስፈርቱ ምንድን ነው? አንድን አምላክ አምላክ ለማለት መስፈርት ሊኖረን ይገባል። አንድንም አዳኝ አዳኝ ለማለት መስፈርት ሊኖረን ይገባል። ይህ ታዲያ መለኪያው በእግዚአብሔር ቃል እንጂ የእኛ ሕሊና ስለተቀበለው ስላልተቀበለው መሆን የለበትም። ምክንያቱም እግዚአብሔርን አምላክ አይደለህም ብንለው አምላክ ከመሆን አይጎልም። ልበላችሁና ኢየሱስ ክርስቶስን አዳኝ አይደለህም ብለን ብንለው እኛ ከአዳኝነት እኮ ዝቅ አናደርገውም። ግን አንዳንድ ጊዜ በሃይማኖቶች ክርክር ከእውነት ዓለም ርቀን ራሳችንን ከህይወት ማጉደል የለብንም ብዬ አምናለሁኝ። ግን ባለችን ጥቂት ደቂቃ ግን ሀሳቤን ትንሽ ወደ እናንተ share ላድርግና እናንተ ጋር ደግሞ በብዙ እንደሚንሸራሸር እናንተ ጋር ብዙ idea እንደሚኖር አምናለሁኝ። ተባረኩልኝ። እንዲህ ይላል የእግዚአብሔር ቃል በመዝሙር መጽሐፍ ምዕራፍ 96 ቁጥር 5 ላይ መዝሙር እንደዚህ ይላል፣ የአሕዛብ አማልክት ስሙኝማ አጋንንት ናቸው። የአሕዛብ አማልክት አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ። ምስጋና ውበት በፊቱ፣ ቅድስናና ግርማ በመቅደስ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ። ተመልከቱ፣ አሕዛብ ከእስራኤል ነገድ ውጪ የነበሩ ሕዝቦች ሁሉ፣ ከአብርሃም ኪዳን ውጪ የነበሩ ሕዝቦች ሁሉ የሚያመልኳቸውን አማልክቶች አይተው የምታመልኳቸው አጋንንቶች ናቸው አሏቸው። እግዚአብሔር ግን ሰማያትን ሰራ። እያችሁ አንድ አምላክ አምላክ ለመባል የፍጥረት ሰሪ፣ ገዢ፣ ባለቤት መሆን መቻል አለበት። ከዛ ውጭ ግን እኛ አምላክ ነው ብለን በወርቅ የተለበጠ እንቁ የለበሰ የሚያማምሩ ህንፃዎች ብንገነባና የሰውን አቅል የሚስቡ ነገሮች ብናደርግ እውነትም አንዳንዶቹን ቆስታቸው እውነትም መንግስተ ሰማያት ነው እንዴ እስክትሉ ድረስ ህሊናችሁን የመሸወድ አቅም አላቸው። ግን አይገርምም? እነሱ ሁሉ የሰው እጅ ስራ ናቸው ብሎ መጽሐፍ ይናገረዋል። ይህን ሐሳብ ለማጠናከር እስቲ ደግሞ ወደ መዝሙር 115 እንሂድና ቁጥር 4 ላይ ደግሞ እንደዚህ ይላል፣ የአሕዛብ ጣዖታቶች የወርቅ የብር የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸው አይናገሩም። የሚሰሯቸው የሚታመኑባቸው ሁሉ እንደ እነርሱ ይሁኑ ይላል። አያችሁ፣ መጀመሪያ አጋንንት ናቸዋልና ሲያመጣው ደግሞ የወርቅና የብር የሰው እጅ ስራ ናቸው። እኔ አንዳንድ ሰዎች በጣም ይገርሙኛል። የሚገራርም ስዕል እኔ ማን እንደሳለውም አላውቅም። ያንን ከፊታቸው አስቀምጠው እግዚአብሔር ሰማዕታት ብለው የሚሰግዱ ሰዎች እሱ እግዚአብሔር አይደለም። እስቲ አስቡት በህሊናችሁ። ዮሐንስ ወንጌል ምዕራፍ 4 ላይም ሲናገር ስለዛች ሴት ሲናገር በዚያ ተራራ በዚህ ተራራ ስግደት ትላላችሁ፣ አሁን እሱ አብቅቷል አላት። የሆነ ቦታ ላይ እንኳን ብቻ የሚታሰብ እግዚአብሔር እንደ ብሉይ ኪዳን ስርዓት የሆነ በጽዮን የሚጠበቅ እግዚአብሔር ተብሎ በብሉይ ኪዳን በነበረ መቅደስ ውስጥ የሚደረግን አምልኮ እንኳን ኢየሱስ ሲሽረው ለአዲስ ኪዳን ሽግግር ላይ እግዚአብሔር መንፈስ ነው አለ። የሚሰግዱለትን በእውነትና በመንፈስ ሊሰግዱለት አብ እንደዚህ ያሉትን ይሻለና God spirit። So የሆነ የሚያምር ስዕል ተሰጥቷችሁ እሱ እግዚአብሔር አምላክ ነው ብላችሁ የምትሰግዱ ሰዎች መንቃት አለባችሁ። እግዚአብሔር ሰው የሳለው ስዕል አይደለም። እግዚአብሔር ሰው የቀረጸው ቅርጻ ቅርጽ አይደለም። የሚያማምር ቅርጻ ቅርጽ ይዘህ የሆነ ነጭ ልብስ አልብሰህ አይገርምም? እፊቱ የሚጫጫስ ነገር አድርግ። Is that God? ያ እግዚአብሔር ነው? አያሟላም። የሰው እጅ ስራ ነው። እግዚአብሔር ግን ሰማያትን ሰራ አለ መጽሐፍ ሲናገር። ጳውሎስ አንድ ጊዜ በጣም የሚገርመኝ ነገር በወንጌል አገልግሎት ጉዞ ላይ ከዚህ በፊትም ያነሳሁት ይመስለኛል እና በሐዋርያት ሥራ ምዕራፍ 17 ላይ በግሪክ እየተመላለሰ አገልግሎቱን እያከናወነ እያለ አቴንስ ላይ አንድ ነገር ገጠመው፣ አንድ ነገር አየ እና በከተማችሁ ስዞር አለ አንድ የማይታወቅ አምላክ የሚል የስም ስያሜ አየሁና ስለዛ ስለማይታወቅ አምላክ ልንገራችሁ አላቸው። ተመልከቱ፣ ግሪክ ውስጥ የተሰሩ የሚገራርም የሚመስሉ temple የተባሉ የተለያዩ አማልክቶች፣ ጣዖታት በተለያየ በከበሩ ድንጋዮች ያጌጡ አማልክቶች ላይ ይሰግዱ ነበረ። ግን ጳውሎስ ግን እንዲህ አላቸው፣ የምታመልኩትን ቁጥር 23 ላይ የምታመልኩትን እየተመለከትኩ ለማይታወቅ አምላክ የሚል ጽሕፈት ያለበት መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እነግራችኋለሁ። ዓለምና በእርሱ ያለውን ሁሉ የፈጠረ ዓለምና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እርሱ ሕይወትና እስትንፋስን ለሁሉ ይሰጣል፣ አንዳች በሚጎለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔር ይፈልጉት ዘንድ በምድር ሁሉ እንዲኖሩ የሰው ወገኖችን ሁሉ ከአንድ የፈጠረ የሰውነትንም የተወሰኑትንም የተወሰኑትም ዘመኖችና የሚኖሩበትን ስፍራ ሁሉ ዳርቻ መደበላቸው። መልከቱ፣ ሰውን ከአንድ የፈጠረ የሚኖሩበትን ዘመን ወሰነላቸው። አያችሁ፣ ይህ አምላክ የሆነ ጊዜ ኖሮ የሆነ ጊዜ የሚጠፋ አይደለም፣ ዘለዓለማዊ ነው። በምድር ማንም ሰው የተቀጠረልህ ዘመን አለ። ትውልድ ይመጣል፣ ትውልድ ይሄዳል። አንድ በዚህ ውስጥ የሚያሳዝነኝን ነገር ልንገራችሁ። ሰዎች ምንም አይነት ስም፣ ምንም አይነት ስልጣን፣ ምንም አይነት ክብር፣ ምንም አይነት አንቱታ ቢኖራቸው ያለ ኢየሱስ ከሆኑ ባዶዎች ናቸው። የእውነት ማለት በሞት ነው ያሉት። በምድር ያለ ኢየሱስ የሚኖርና ይህንን ዓለም ኢየሱስን ሳይቀበል የዘላለም ሕይወት ሳያገኝ የሄደ ሰው፣ ሁለቱ ሰዎች እጅግ በጣም ምስኪኖች ናቸው። እባክህን እማወራ ስለሆነ ሃይማኖት አይደለም፣ ስለፈጠረ እግዚአብሔር ስለሞተልህ ስለ ኢየሱስ ነው ማወራው። ክርስቲያኖችም ብንሆን የእርሱም በጎነት ልንነግር የተጠራን ትውልድ ነን። ጴጥሮስ እንደሚነግረን ከጨለማ ወደሚደነቅ ብርሃን። Church እየተሟሟቅን ዘመን የምንጨርስበት ጊዜ አይደለም። ምንተኛበት ጊዜ አይደለም። እርስ በርስ ምንነካከስበት ጊዜ አይደለም። ታውቃላችሁ፣ ዘመን ተቀጥሮልናል። አንድ ልጅ ወደዚህ ዓለም ከተወለደ በስጋ ከተወልዶ ከመጣ ጊዜ ጀምሮ ከተሰጠው ዘመን ላይ እየቀነሰ እንጂ አደገ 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 እያልን እቃቃ የምንጫወትበት እንትን አይመስለኝም። I'm sorry ስለ ቃላቶቼ። አያችሁ፣ እኛም ከተሰጠን ዘመን ላይ ቀንሰናል። መዳናችን ወደ እኛ እየቀረበ ነው። ወይ እንሄዳለን ወይ ጌታ ይመጣል።
እግዚአብሔር ግን ሁሉን ፈጥሯል። አምላክን አምላክ ለማለት የሁሉ ፈጣሪ መሆን አለበት። አዳኝን አዳኝ ለማለት በእግዚአብሔር ቃል ላይ የተነገረለት፣ ኃጢአት የሌለበት፣ እንደ ሁለተኛ ቆሮንቶስ ምዕራፍ 5 ወደ ቁጥር 17 አካባቢ እንደሚለን ኃጢአት ያላወቀው ልጁን ስለኛ ኃጢአት አደረገው። ማንም መስፈርት የሚያሟላ ከሴት የተወለደ ሁሉ ማንም ራሱን ማዳን አልቻለም። በእግዚአብሔር ፊት መስፈርት አያሟላም። ኃጢአተኛ ኃጢአተኛን አድኖት አያውቅም። ኢየሱስ ግን ሰማያትን ለቆ የመጣው ለእኔና ለአንተ ኃጢአት ምክንያት ነው። በበደላችን እንኳን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን አለ ጳውሎስ ሁለተኛ ማነው ኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 እና 3 ላይ። ታውቃላችሁ፣ ሙታን ነበርን፣ ከእግዚአብሔር የተለየን ነበርን። አሁን ግን በዳግም ውልደት የእግዚአብሔር ልጆች ሆነናል። በስጋ ተወልዳችሁ ከኃጢአት በታች ያላችሁ አንድ ውልደት ይቀራችኋል። ከመንፈስ ተወለዱ። እግዚአብሔር በመንፈስ ለተወለዱ ልጆች ነው ዓለም ያዘጋጀው። በጅምላ የምንገባበት ሰማይ የለም። የኢየሱስ ደም የረገጠ የጸጋው መንፈስ ያክፋፋ እንዴት ያለ ፍርድ ይጠብቀው ይሆን ይላል መጽሐፍ ሲናገር። ታውቃላችሁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ሰማይ ታግለን አንገባም። በሚገርም ሁኔታ ግን እግዚአብሔር በልጁ ፍቅሩን ገልጦልናል። ስለዚህ እኛን ለማዳን ትንቢት የተነገረለት ሊሆን ይገባል። በመስቀል የሞተ ሊሆን ይገባል። በሶስተኛ ቀን የተነሳ ሊሆን ይገባል። አሁን በአብ ቀኝ የተቀመጠ ሊሆን ይገባል። ተመልሶ የሚመጣ ሁሉ ከአፈር በታች ተዘግቷል። ኢየሱስ ግን በአብ ቀኝ አለ፣ ተመልሶ ይመጣል። ይህችን ሀሳብ ልስጣችሁና አንድ ቪዲዮ ጋብዣችሁ እወጣለሁኝ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5። መቼም ብዙ አማልክት ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ አምላክ ብላችሁ የሰየማችኋቸው ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አብ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ሕይወት ምርጫ ናት። እግዚአብሔር የመልካም ነገር ብቻ ፈጣሪና ባለቤት ነው። እግዚአብሔር ጨለማን አልሰራም። እግዚአብሔር እርግማንን አልሰራም። እግዚአብሔር በሽታን አልሰራም። እግዚአብሔር ጭንቀትን አልሰራም። እግዚአብሔር ሐዘንን አልሰራም። ኢየሱስም የመጣው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው። አንድ አምላክ አብ ይሁንላችሁ፣ አንድ አዳኝ ኢየሱስ ይሁንላችሁ። በዚህ ዘመን እላቂ በሕይወታችሁ አትቀልዱ። ወንጌል እንስራ። ኢየሱስ ይመጣል። ዘመናችሁ ይባረክልኝ። ይህችን ቪዲዮ ጋብዣችሁ ልውጣ። Next ላይ እንገናኛለን። መልካም ጊዜ።